السلام عليكم ورحمة الله وبركاته። الحمد لله والصلاة والسلام على رسول الله። እሺ፣ ዛሬ የምንመለከተው 51ኛ የኪታቡ ተውሂድ ደርሳችንን ነው። ወደ ደርሱ ከመግባታችን በፊት ትላንት ዒሻ ስንሰግድ ስጁድ ቲላዋ ያለበት ቁርአን አንቀጽ በመቀራቱ የተነሳ ሴቶች ጋር አሰጋገዱ ስለማይታይ ኢማሙ ስጁድ ሳይወርድ ነው የቀረው። እነሱ ጋር ስጁድ ተወርዷል ብለው ስላሰቡ ስጁድ እንደሚወርድ ጠብቀው ወደ ስጁድ ወርደው ከዚያ እሱ ከሩኩዕ ሲመለስ ሰሚዐ አላሁ ሊመን ሐሚዳህ ሲል ለስጁድ እንዳልወረደ ስለተረዱ ተመልሰው ከፊሎቹ ቀጥታ ባለበት ዝም ብሎ የተከተሉ፣ ከፊሎች ደግሞ ሩኩዓቸውን ቶሎ ተመልሰው አስተካክለው ኢማሙን የተከተሉ አሉ። ሌሎች ረካዓው እንደተበላሸ በማሰብ መጨረሻ ላይ አንድ ረካዓ የጨመሩ አሉ። የፈለኩት ምንድነው፣ እንዲህ አይነት ነገር ሲገጥመን ማድረግ ያለብን ነገር በመጀመሪያ ኢማም ሆነን ስናሰግድ የትም ቦታ በዚህ መልኩ ኢማሙን በእይታ መከታተል የማይችሉ ሰጋጆች እንዳሉ ካሰብን እነሱን ታሳቢ ማድረግ ይኖርብናል። አሰጋገዳችን ምንቀራቸውን አያዎች በተቻለ ሰዎች ሊሳሳቱ የሚችሉበት ሁኔታ ካለ ተወት ማድረግ፣ የማይከታተሉ ከሆነ ሌሎች ሰዎች ሶላት ላይ ችግር የሚፈጥር በተለይ በምን መልኩ ማስተካከል በምን መልኩ መከተል መቀጠል እንዳለባቸው የማይረዱ ሰዎች ሊገጥሙ ይችላሉ። በርካታ ተከታይ ሰጋጅ በሚኖርበት ቦታ ላይና ታሳቢ አድርጎ መስገዱ ጥሩ ነው። እንዲህ አይነት ክስተቶች ከገጠሙን ሁለት አይነት ሁኔታ ሊገጥመን ይችላል። ሱጁድ የሚወረድባቸው አንቀጾች ሲገጥሙ ማለት ነው። ወይ ኢማሙ ሱጁድ እንደሚወርድ ታስቦ ሱጁድ ሊወርዱ ይችላሉ፣ እሱ ግን ሩኩዕ ሊቀጥል ይችላል። ወይ ደግሞ ከዚህ በተቃራኒ ኢማሙ ሩኩዕ ላይ ነው ታስቦ ምን ሊደረግ ይችላል? እሱ ግን ሱጁድ ሊወርድ ይችላል፣ እነሱ ሩኩዕ ሊከተሉ ይችላሉ። እንዲህ አይነት ነገር ከገጠመን ማለት ነው የምናደርገው ሱጁድ መስሎን ሱጁድ የወረደ መስሎን ሱጁድ ከወረድን እሱ ግን ሩኩዕ ላይ ከሆነ ማድረግ ያለብን በሰዓቱ ተመልሰን ሩኩዕን እንቀጥላለን። ትንሽ ፈጠን አድርገን ማለት ነው። ሩኩዕን እንመልስና ኢማሙን ካለበት እንደርስበታለን፣ እንከተለዋለን። ካለበት እንከተለዋለን። እሱ ሱጁድ የወረደ መስሎን ሱጁድ ከወረድን ነገር ግን
ኒካህን በተመለከተ በወልይ መታሰር እንዳለበት ይታወቃል። የትኛዋም ያለ ወልይ ያገባች ሴት أيما امرأة نكحت بغير إذن وليها نكحت بغير إذن وليها فنكاحها فبباطل فنكاحها فبباطل فنكاحها فبباطل ወይም فنكاحها باطل ኒካህዋ ውድቅ ነው ተብሏል። ስለዚህ ወልይ አስገዳጅ ሁኔታ ነው፣ የግድ ያስፈልጋል። ይህንን ሁኔታ በተለይ በአሁኑ ሰዓት ሰዎች አጉል ብልጣብልጥነት እያሳዩ ነው። ሰበብ ፈልገው ከቤተሰብ በኩል አለመስማማት ወይም ቅራኔ እንቅፋት መሆን ይኖራል ብለው ሲያስቡ ብልጣብልጥነት እየተጠቀሙ ፈትዋዎችን አሽሞንሙነው ያቀርቡና በሚፈልጉት መልኩ እንዲሰጣቸው አድርገው የሚያቀርቡ ሰዎች አሉ። ኒካህ አደገኛ ርዕስ ነው፣ ከባድ ርዕስ ነው። ስለዚህ ኃላፊነት ሊሰማን ይገባል። ከዚህ ጥያቄ ጋር አያይዤ አይደለም ብልጣብልጥነት አለ ማለት የፈለኩት፣ እዚህ ጋር ምንም ነገር ኖሮት አይደለም የፈለኩት፣ ግን እግረ መንገድ ማንሳት ስለፈለኩ ነው። በተለይ ከወንዱ የበለጠ ሴቶች ሊጠነቀቁበት ይገባል። በተለይ የዚህ ዘመን ኒካህ፣ የዚህ ዘመን ጋብቻ በውሃ ቀጠነ በቀላል እየደፈረሰ ያለ፣ ወንዱ ኃላፊነቱን በቀላሉ እየዘነጋ ችላ እያለ ያለበት ሁኔታ፣ በቀላሉ ደበረኝ ብሎ ኑሮ ከበደኝ ብሎ ከነ ልጅ ልጅ ይዞ እየጠፋ ያለበት ሁኔታ ጥንቃቄ ያስፈልጋል። ነገ በትንሽ መጣላት ሊኖር ይችላል፣ መጋጨት ሊኖር ይችላል። ስለዚህ ቤተሰቦቻችሁን እምቢታ እንኳን ቢኖራቸው አግባብታችሁ አሳምኑ እንጂ ተሻግራችሁ ጥሳችሁ ሰበብ ፈልጋችሁ አትግቡ ትዳር ውስጥ። ሌላ አስገዳጅ ሁኔታ ካልገጠመ በስተቀር ያለ ቤተሰብ ይሁንታ ትዳር ውስጥ መግባት የለብን በምንም መልኩ። ምክንያታቸው አሳማኝ እንኳን ባይሆን በምንም በምንም አድርገን ጫናችን እነሱ ላይ እንደምንም አድርገን ማሳመን ነው ያለብን። ያለበለዚያ ቤተሰቦች ጋር ምን ሊሆን ይችላል? አትግቢ እያልናት ነው የገባ ነው። ነገ ከጎንሽ ላይ ቆሙ ይችላሉ። የራሷ ጉዳይ ማለት ሊኖር ይችላል። ይህን ባይሉ እንኳን መሸማቀቅን ያስከትላል። ዘና ማለት እንዳይኖር ያደርጋል።
ወይም አትግቢ እያሉኝ ነው የገባሁት እያለች እያለቀሰች የምትኖር ስንት ሴት አለች። ችግሯን እንኳን ለቤተሰብ ማታካፍል ማለት ነው። አላስፈላጊ ውሳኔ ላይ የምትወድቅ። ስለዚህ ኒካህ ጋር በተያያዘ የቤተሰብን ይሁንታ ሳታገኙ ስንዝር ላለመራመድ የምትችሉትን ሁሉ ሰበብ አድርሱ። እምቢ ብለው ከሆነ እንደምንም ማግባባት መሞከር አለብን። ይህ ሁሉ ከመሆኑም ጋር ካስቸገሩ ወደዚህኛው ጥያቄ እመጣለሁ። ይህ ሁሉ ከመሆኑም ጋር አቻ የሆነ ሰው መጥቶ ዲናዊ የሆነ ምክንያት ሳይኖራቸው እምቢ ብለው ከፈተኑ፣ እምቢ ብለው ካስቸገሩ ቀጥታ ወደ ፍርድ ቤት ወደ ቃዲ አይደለም መሮጥ ያለብን። ከቤተሰብ አባል ውስጥ ሌላ ፈቃደኛ የሚሆን አለ ወይ? አጎት አለ፣ ወንድም አለ። አማራጭ እንጠቀም። ይሄንን ዘለን ቀጥታ ወደ ሌላ መሄድ የለብንም። እነዚህ አማራጮች ከተዘጉ ነው ወደ ቃዲ መሄድ ያለብን ማለት ነው። እነዚህ ነገሮች ከጨረስን በኋላ መፍትሄ ከሌለ አንዳንድ ቤተሰብ ያጋጥማል እንደዚህ፣ አላህ ይጠብቃል። ልጁ ሁል ጊዜ አረብ ሀገር ሄዳ እየደከመች እነሱን መካደም እንጂ ማገልገል እንጂ ትዳር የሚባል እንድታስብ አይፈልግም። እዚህ ሆና ያለችው ገንዘብ ያለው ካልመጣ ዲኑ እንደፈለገ የጠፋ እንኳን ቢሆን ገንዘብ ያለው ካልሆነ በስተቀር አልፈልግም። በዲኑ የተሻለ ሰው መጣ አልፈልግም። ከአቅም በላይ ከሆነ ሌላ ብልሃት ከሌለ፣ ማለሳለስ ካልተቻለ፣ መፍትሄ ከጠፋ፣ ሌላ የቤተሰብ አባል የሚያግዝበት ሁኔታ ከሌለ ያኔ ወደ ቃዲ ይወሰዳል። ሌሎች መንገዶች ሲዘጉብን ማለት ነው። እዚህ ጋር ወደ ቀረበው ጥያቄ ልጅቷ በሆነ ምክንያት ከቤተሰብ ጋር ተለያይታ አባቷ አድራሻውን አታውቅም፣ የት እንዳለም አታውቅም። የአባት ቤተሰብ አይታወቅም። ቤተሰብ ካሉ ቅድም እንዳልኳችሁ ቅርብ የሆኑ ተዋረዱን ጠብቆ ወደ እነሱ ይኬዳል። ይሄም መንገዱ ከሌለ ሁሉም የተዘጋ ከሆነ ጉዳዩን እምነት ወደሚጣልበት ቃዲ መውሰድ ነው። እምነት ወደሚጣልበት የምንለው ምንድነው? አንዳንድ ፍርድ ቤቶች፣ እኔ ብዙ መረጃ የለኝም ፍርድ ቤቶችን በተመለከተ፣ የሚወራው ግን ብዙ ነው። ካፊሮች ጭምር እንዳሉ ይወራል። አንዳንዴ ዝርዝሩ የለኝም እኔ አላውቅም። ነገር ግን በዚህ ደረጃ አማና የሚጣልባቸው አይነት ሰዎች ካልሆኑ ወደ ምን እንወስዳለን? የታወቁ እምነት ወደሚጣልባቸው መሻይኾችም ልንወስደው እንችላለን። በደንብ የሚታወቁ ሰዎች ዘንድ ልናደርገው እንችላለን። ቃዲ አማራጭ በሚሆንበት እምነት በሚጣልበት መልኩ ከሌለ ማለት ነው። ዝም ብሎ የትዳር አማራጭ በሩ ይዘጋ ይባላል ሁሉም ነገር ከጠፋ። ስለዚህ እንደዛ ልናደርግ ይገባል።
ዘወር በልልኝ የሀድራው ጠላት አይበቃም አትበል ነብዩ መጥራት።
በእኛስ ለም የሊድ ወለም ይውለድ ወለም የኩን ለሁ ኩፉወን አሐድ። አላህ አንድ ነው፣ ብቸኛ ተመላኪ ነው። የፍጡራን ሁሉ መጠጊያ እሱ ነው። የነ ዒሳም ጭምር የነ ጅብሪልም የነ ነብዩ ሙሐመድም ጭምር። ለም የሊድ አልወለደም፣ ወለም ይውለድ አልተወለደም፣ ወለም የኩን ለሁ ኩፉወን አሐድ ለሱም አንድም ቢጤ የለው። ይሄው እነዚህ ሰዎች አይበቃም አትበል ነብዩን መጥራት ይለዋል። አዎ አይበቃም። ይበቃል ካላችሁ ከቁርአን ማስረጃችሁን አምጡ። እኛ ይልቁንም እንነግራቸዋለን። ምን ብለን ዒሳ የት ነው ያለው? ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም የት ነው ያሉት ብለን እንጠይቃቸዋለን። ዒሳ በህይወት አለ ወይ ወይስ ሞቷል እንላቸዋለን። ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም በህይወት አለ ወይ ወይስ ሞተዋል እንላቸዋለን። መልሳቸው ምን ይሆናል? ዒሳ በህይወት አለ፣ ሁለተኛው ሰማይ ላይ። ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሞተው አይሻ ቤት መዲና ውስጥ ተቀብረው። ጥሩ። ዒሳን አላህ ምን ሲል ይጠይቀዋል? አንተ ዒሳ ሆይ እኔና እናቴን ከአላህ ሌላ ሁለት አማልክት አድርጋችሁ ያዙ ብለሃልን ይለዋል። አሁን የት ያለውን ነው አላህ እንደዚህ ብሎ የውመል ቂያማ ላይ የሚጠይቀው? ሁለተኛው ሰማይ ላይ አይደለ? እዚህ ምድር ላይ ሆኖ ጴንጤዎች በትልልቅ speaker ኢየሱስ ጌታ ነው ብለው ይጮሃሉ አይጮሁም? ሁለተኛ ሰማይ ሆኖ አልሰማቸውም። በህይወት ኖሮ አልሰማቸውም። እሱ ደንግጦ ምን ይላል? ቃለ ሱብሓነክ ጥራቻ ይገባህ የኔ ጌታ ሆይ ማ ቁልቱ ለሁም ኢላ ማ አመርተኒ ቢህ አንተ ያዘዝከኝን እንጂ እኮ ሌላ ነገር አላልኳቸውም ይላል። በምን ነበር ያዘዛቸው? اعبدوا الله ربي وربكم هذا صراط مستقيم፣ አምልኩ የኔን ጌታና የእናንተን ጌታ ይሄም ቀጥተኛው መንገድ ነው ብቻ ብሎ ነው ኢሳ አስተምሮ የሄደው። ስለዚህ ሽርክ ቢድዓ ይሄን ኡማ ጠቅሞት አያውቅም። ኡማው ከምንም ጊዜ በላይ ዓለም ላይ ውርደትን እየቀመሰ ያለው ኡመት ሙሐመድ ነው ሰለላሁ ዐለይሂ ወሰለም። እነዛ የነብዩን ሱና የያዙት ሰዎች ሁሌም የበላይ ከመሆን አይወገዱም እስከ ቅያማ ድረስ። ነገር ግን ይሄ 1.7 ቢሊዮን ነኝ እያለ የሚፎግረው ራሱን በቁጥር የሚሸውደው ትውልድ ስለ ሰላት ምናምን አልመጣላችሁም። ሰላት ማወዳደሪያ አይደለም። አቂዳ ሳይስተካከል ስለ ሰላት አይወራም።
ፈጅር እኮ አይሰግድም፣ ሴቷ ትቀነደባለች። አንመጣም እዚህ ውስጥ አቂዳ ነው ጥያቄው። ይሄው አይበቃም አትበል ነብዩን መጥራት እኛ አንፈራም፣ እሳቸውን በመጥራት ላይ የመሳሰለው የሚባልበት ዘመን ላይ ደርሰናል። ከአላህ ውጭ አይደለም ነብዩ ሰለላሁ ዐለይሂ ወሰለም የሞቱትን በህይወት ያለውን ጅብሪልን፣ ሚካኢልን፣ ዒሳን ሌሎች አካላትን የጠራ በጠቅላላ ፊ ዱንያ ወልአኺራ ያፍራል። ጥሪ ለአላህ ብቻ ነው የሚገባው። አንዲት አያ ተናግሬ ወደ ትምህርታችን እንመለሳለን። አላህ ምን አለ? ወአነል መሳጅደ ሊላህ ጨርሱት። ፈላምን ተድዑ ወአነል መሳጅድ መስጂዶች በጠቅላላ እኮ ሊላህ ለአላህ ናቸው። ሁለት ተፍሲር ተሰጥቶታል። አንደኛ ሰባቱ የሱጁድ አካላት ለማን ናቸው? ለአላህ ናቸው። ሁለተኛ ምድር በጠቅላላ የአላህ ናትና በዚህ ምድር ላይ አላህ እንጂ ማንንም ልናመልክበት አይገባም አይደል? ከዛ አንቀጹ ምን አለ ሲቀጥል? ፈላ ክልከላ ነው። ተድዑ አትጣሩ ከማን ጋር? ማአላሂ አራት ነጥብ። ማአ አላህ ከአላህ ጋር አንድንም አካል ማአላህ በቂ ነበር አይደል? አዛኙ ጌታችን ግን ተውሂድን ከምንም ነገር በላይ ስላብራራው ምን አለ? አሐደን ብሎ ጨመረበት። ፈላ ተድዑ እኮ በቂ ነበር። አሐደን ሲል ጅብሪል ወጣ ከዚህ ውስጥ፣ ሚካኤል ወጣ፣ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ወጡ፣ ዒሳ ወጣ። አንድም አካል ከአላህ እኩል ወይንም ከሱ ጋር አብሮ በሳምንት አንዴ የሚሆን በአመት አንዴ ሊጠራ ይገባል።
ዘወር በልልኝ የሀድራው ጠላት አይበቃም አትበል ነብዩ መጥራት።
በእኛስ ለም የሊድ ወለም ይውለድ ወለም የኩን ለሁ ኩፉወን አሐድ። አላህ አንድ ነው፣ ብቸኛ ተመላኪ ነው። የፍጡራን ሁሉ መጠጊያ እሱ ነው። የነ ዒሳም ጭምር የነ ጅብሪልም የነ ነብዩ ሙሐመድም ጭምር። ለም የሊድ አልወለደም፣ ወለም ይውለድ አልተወለደም፣ ወለም የኩን ለሁ ኩፉወን አሐድ ለሱም አንድም ቢጤ የለው። ይሄው እነዚህ ሰዎች አይበቃም አትበል ነብዩን መጥራት ይለዋል። አዎ አይበቃም። ይበቃል ካላችሁ ከቁርአን ማስረጃችሁን አምጡ። እኛ ይልቁንም እንነግራቸዋለን። ምን ብለን ዒሳ የት ነው ያለው? ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም የት ነው ያሉት ብለን እንጠይቃቸዋለን። ዒሳ በህይወት አለ ወይ ወይስ ሞቷል እንላቸዋለን። ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም በህይወት አለ ወይ ወይስ ሞተዋል እንላቸዋለን። መልሳቸው ምን ይሆናል? ዒሳ በህይወት አለ፣ ሁለተኛው ሰማይ ላይ። ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሞተው አይሻ ቤት መዲና ውስጥ ተቀብረው። ጥሩ። ዒሳን አላህ ምን ሲል ይጠይቀዋል? አንተ ዒሳ ሆይ እኔና እናቴን ከአላህ ሌላ ሁለት አማልክት አድርጋችሁ ያዙ ብለሃልን ይለዋል። አሁን የት ያለውን ነው አላህ እንደዚህ ብሎ የውመል ቂያማ ላይ የሚጠይቀው? ሁለተኛው ሰማይ ላይ አይደለ? እዚህ ምድር ላይ ሆኖ ጴንጤዎች በትልልቅ speaker ኢየሱስ ጌታ ነው ብለው ይጮሃሉ አይጮሁም? ሁለተኛ ሰማይ ሆኖ አልሰማቸውም። በህይወት ኖሮ አልሰማቸውም። እሱ ደንግጦ ምን ይላል? ቃለ ሱብሓነክ ጥራቻ ይገባህ የኔ ጌታ ሆይ ማ ቁልቱ ለሁም ኢላ ማ አመርተኒ ቢህ አንተ ያዘዝከኝን እንጂ እኮ ሌላ ነገር አላልኳቸውም ይላል። በምን ነበር ያዘዛቸው? اعبدوا الله ربي وربكم هذا صراط مستقيم፣ አምልኩ የኔን ጌታና የእናንተን ጌታ ይሄም ቀጥተኛው መንገድ ነው ብቻ ብሎ ነው ኢሳ አስተምሮ የሄደው። ስለዚህ ሽርክ ቢድዓ ይሄን ኡማ ጠቅሞት አያውቅም። ኡማው ከምንም ጊዜ በላይ ዓለም ላይ ውርደትን እየቀመሰ ያለው ኡመት ሙሐመድ ነው ሰለላሁ ዐለይሂ ወሰለም። እነዛ የነብዩን ሱና የያዙት ሰዎች ሁሌም የበላይ ከመሆን አይወገዱም እስከ ቅያማ ድረስ። ነገር ግን ይሄ 1.7 ቢሊዮን ነኝ እያለ የሚፎግረው ራሱን በቁጥር የሚሸውደው ትውልድ ስለ ሰላት ምናምን አልመጣላችሁም። ሰላት ማወዳደሪያ አይደለም። አቂዳ ሳይስተካከል ስለ ሰላት አይወራም። ፈጅር እኮ አይሰግድም ሴቷ።